ግን እኮ ሌላ ሰው ምንም ያህል ስለ ሌላ ሰው ቢቆፍር በውስጥ የተቀበረውን ማንነት ሊያወጣ አይችልም። አዎ፣ ሰው ከሌላ ሰው ጋር ይግባባል ስልህ ያንን ሰው 100% ይረዳዋል እያልኩህ አይደለም። ነገር ግን ሰው ከሌላ ሰው ጋር ለመግባባት የህይወትን መሬት ሲቆፍር ልክ አለው። መሬት ቆፍረኸው ቆፍረኸው ድንጋይ ጋር እንደሚያደርስህ ሁሉ ሰውንም አውቀኸው አውቀኸው አታውቀውም። እንዴት ነው ታዲያ መግባባት የሚባለው ሐሳብ በሰዎች ዘንድ ሊጸና የሚችለው? መግባቦት የሚባለው እሳቤ በመጀመሪያ በሰውና በሰው መካከል ከመጽናቱ በፊት ሰው ከራሱ ጋር መጽናት ወይም ከራሱ ጋር መግባባት አለበት። እዚህ ምድር ላይ ራሱን ፈልጎ ያገኘ ሰው ከሌላ ሰው ጋር መኖር ያን ያህል አይከብደውም። ማንነቱን ቆፍሮና መርምሮ ምን የሚቀይረው ባህሪ እንዳለው፣ ምን ማይቀይረው ባህሪ እንዳለው የተረዳ ሰው የሌላን ሰው ባህሪ አስተዳድሮ መኖር ይችላል። ሰው እንዴት ነው ከራሱ ጋር የሚግባባው? በመጀመሪያ ሁሉም ምድር ላይ ያለ ሰው ከራሱ ጋር ይግባባል። ነገር ግን ሰው ከራሱ ጋር ይግባባል ስንል ሚደመሰስና ማይደመሰስ limit ለራሱ ያስቀምጣል ማለታችን ነው። ሰው ሁሉ በህይወቱ እምቅ ሚለው ሰው ቆፍሮ ሊያገኘው ማይችለው እምቅ ማንነት አለው። ይህ ሰው ቆፍሮ ማያገኘው ማንነቱ ሰው ማይደመስሰው ማንነቱ ነው። ሰው ደግሞ ቆፍሮ የሚያገኘው ማንነቱ በሰው ዘንድ ሙሉ በሙሉ ሊደመሰስ ወይ ደግሞ በጥቂቱ ሊደመሰስ የሚችለው ማንነቱ ነው። ሰው ከራሱ ጋር ከተግባባ ለራሱ limit ያስቀምጣል። በሰው ዘንድ እንዲነካ ማይፈልገውን የህይወት አረዳድ ሌላ ሰው እንዳያገኘው አድርጎ በውስጡ ይቀብረዋል። አዎ፣ ሰው ከሌላ ሰው ጋር የሚወያየውና ማይወያየው ነገር አለ። ነገር ግን ሰው ከሌላ ሰው ጋር በምንም አይነት መስፈርት ከቆየ አይቆፈርም የተባለው እምቅ ማንነቱ መገኘቱ አይቀርም። ልክ ነህ፣ ጊዜ ማይደመስሰው ነገር የለም። ጊዜ የገባበት ነገር ሁሉ እንዲህ ነው ተብሎ ለመገመት ይከብዳል። ነገር ግን ሰው በጊዜ ሂደት ውጪ ባጋጠመው ሁኔታ ተቀየረ ስንል ውስጡ ያለውን ማይደመሰስ የህይወት እምነት ውጪ ባለው ሁኔታ ጊዜ ታክሎበት ደመሰሰው እያልን ነው። በመጀመሪያ ማይደመሰስ የህይወት እምነት ስንል ልክ እንደ ቤት መሰረት ማለታችን ነው። ሚደመሰስ ማንነት ስንል ደግሞ ከቤቱ በላይ እንደተሰራ ፎቅ ማለት ነው። ለምሳሌ ሰው እንግዳ ቤቱ ሲመጣ ቤቱን ያስጎበኛል። ነገር ግን መሰረቱን ማስጎብኘት አይችልም። ሰውም በውጨኛው ህይወቱ ሰው ሲቀርብ የውስጡን ማንነት ያስጎበኛል። ነገር ግን ለውስጡ ማንነት መሰረት የሆነውን እምቅ እምነቶች አይገልጽም። ለምንድን ነው ማይገልጸው? ማይገልጽበት ምክንያት አንደኛ ለሰው እንዲህ ተብሎ የሚወሩ ስላልሆኑና በግል ብቻ ሰው የሚረዳው ስለሆነ ነው። ሁለተኛ ደግሞ ሰው ማይደመሰስ ማንነቱ ከተነካ ባህሪው እንደሚቀየር ስለሚያውቅ ነው። አንድ ሰው የሰውን ባህሪ ለመቀየር ከፈለገ ማይደመሰስ ማንነቱን ፈልጎ ማግኘት አለበት። ስለዚህ ሰው ማይደመሰስ እምነቱን ለሌላ ሰው ማጋራት አይፈልግም። ሰው እራሱ በፈቃዱ ባህሪውን ለመቀየር ከፈለገ ማይደመሰስ ማንነቱን ማስተካከል ይኖርበታል። ምክንያቱም ለባህሪ ለውጥ ምክንያቱ ማይደመሰስ እምነት ስለሆነ ነው። ሰው ማይደመሰስ ማንነቱ እንዲሁ በቀላሉ አይቀየርም። ነገር ግን ጊዜ የሚባል ኃይል ቀስ በቀስ ይቀይረዋል። ሰው በጊዜ ውስጥ የሚቀየር ከራሱና ከሌላው ጋር እየተግባባ የሚኖር ፍጥረት ነው። ማይደመሰስና እምቅ የሚባለውን ማንነቱን ለራሱና ለፈጣሪው ይዞ ሚደመሰስ ባህሪውን ደግሞ ከሌላው ጋር ለመወያየት እየተጠቀመ የሚኖር ፍጥረት ነው።